الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ የኪታብ ኡሱል ልኢማን ለሸይኽ ልእስላም ሙሐመድ ብን ዓብድልወሃብ ረሒመሁላሁ ተዓላ የምንማርበት ደርሳችን ነው። በዚህ ደርስ ላይ ዛሬ የምንመለከተው ሁለተኛውን ሐዲስ ይሆናል። ሁለተኛው ሐዲስ عن أبي موسى قال: قام فينا رسول الله صلى الله عليه وسلم بخمس كلمات، فقال: إن الله لا ينام ولا ينبغي له أن ينام، يخفض القسط ويرفعه، يرفع إليه عمل الليل قبل عمل النهار، وعمل النهار قبل عمل الليل، حجابه النور، لو كشفه لأحرقت سبحات وجهه ما انتهى إليه بصره من خلقه. رواه مسلم. በዚህ ሐዲስ ከአቢ ሙሳ በተዘገበ ሐዲስ قال: قام فينا رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በመካከላችን ቆሙ፣ እየመከሩን ማለት ነው። بخمس كلمات፣ በአምስት ቃላቶች መከሩን ይላል። إن الله، فقال: إن الله عز وجل لا ينام። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? አምስት ቁም ነገሮችን ለእኛ ሲያስተላልፉልን ማለት ነው። إن الله፣ አላህ ስብሓነሁ ወተዓላ፣ لا ينام አይተኛም፣ ولا ينبغي له أن ينام መተኛትም ለሱ የሚገባው አይደለም። يخفض القسط ويرفعه ሚዛንን ዝቅ ያደርጋል ከፍም ያደርገዋል። يرفع إليه عمل الليل የሌሊት ሥራ ወደ እሱ ከፍ ይደረጋል። قبل عمل النهار ከቀን፣ يرفع إليه عمل الليل የሌሊት ሥራ፣ ሌሊት የተሰራ ሥራ ወደ እሱ ከፍ ይደረጋል። قبل عمل النهار ከቀኑ ክፍለ ጊዜ ሥራ በፊት ማለት ነው። وعمل النهار قبل عمل الليل ቀን የተሰራም ስራ እንደዚሁ ከሌሊቱ ስራ በፊት ወደ አላህ ስብሓነሁ ወተዓላ ከፍ ይደረጋል። حجابه النور የአላህ ስብሓነሁ ወተዓላ ግርዶሹ ብርሃን ነው። ለው ከሸፈሁ ቢገልጸው፣ የእሱን ግርዶሽ ቢገልጸው፣ ለአሕረቀት ሱብሓት ወጅሂ የፊቱ ብርሃን ባቃጠለች ነበረ። መንተሃ ኢለይህ በሰሩሁ ሚን ኸልቂሂ የእሱ እይታው ከፍጥረታቶቹ እይታው የደረሰበትን ቦታ ሁሉ ባቃጠለች ነበረ ይላል። ረዋሁ ሙስሊም፣ ሐዲቱን ኢማሙ ሙስሊም ዘግበውታል። ይህ ሐዲስ ሸኹ ረሒመሁላሁ ተዓላ ስለ አላህ ሲፋቶች በኢማን ውስጥ የአላህን ስብሓነ ወተዓላ ሲፋት ማካተት የግድ እንደሆነ የሚያመላክት ሐዲስ ነው የጠቆሙት እዚህ ቦታ ላይ። ምክንያቱም ኢማን በምንልበት ጊዜ ቀደም ሲልም እንዳነሳ ነው الإيمان بوجود الله፣ الإيمان بربوبيته፣ الإيمان بألوهيته፣ الإيمان بأسمائه وصفاته ተብሏል። በአላህ ማመን ሲባል እነዚህን አራት ነገሮች ያካተተ ነው እና ከነዛ መካከል በአላህ ሲፋት ማመን ከኢማን መሰረቶች አንዱ ነው። ስለዚህ የአላህን ስብሓነሁ ወተዓላ ሲፋት የሚጠቁሙ አሐዲቶችን መጥቀስ በአላህ ስብሓነሁ ወተዓላ ማመንን ከመግለጽ ነው የሚመደበው ማለት ነው። ስለዚህ ስለ አላህ ስብሓነሁ ወተዓላ ሲፋት የሚናገሩ ሐዲሶች የመጡት ሁሉ በባብል ኢማን ውስጥ አልኢማኑ ቢላህ በሚለው ውስጥ የሚካተቱ ናቸው። ምክንያቱም አልኢማኑ ቢላህ ሲባል አላህን ማወቅን መሰረት ያደረገ መሆን አለበት። በአላህ የሚያምን ሰው አላህን ያወቀ መሆን አለበት። አላህን ደግሞ በስም በባህሪያቱ ሲያውቅ አላህን አውቋል የሚባለው ማለት ነው። እዚህ በአላህ ስብሓነሁ ወተዓላ ስናምን በእውቀት ላይ መሰረት አድርገን አላህን በስሙ በባህሪያቱ በልዩ የአላህ መገለጫውና ታላላቅ ተግባራቶቹ መሰረት አድርገን ነው አላህን ማወቅም ማመንም ያለብን ማለት ነው። ስለዚህም ከኢማን መሰረቶች አንዱ አላህን ማወቅ የአላህን ስብሓነሁ ወተዓላ ሲፋት ማወቅ ሲሆን በዚህ ሐዲስ ውስጥም የተጠቀሰው ይኸው ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች መካከል እነዚህን አምስት ቁም ነገሮች አስተላልፈዋል። አቢ ሙሳ እንዳሉት ማለት ነው። በአምስት ነገሮች ላይ ነቢዩ ሰለላሁ ዐለይሂ ወሰለም አጽንኦት ሰጥተው ተናግረዋል ማለት ነው። አንደኛው ኢነላሃ ላ የናም ወላ የንበጊ ለሁ አን የናም የሚለው አላህ ስብሓነሁ ወተዓላ አይተኛም፣ መተኛትም አይገባውም። አይተኛም መተኛትም አይገባውም ስንል አላህ ስብሓነሁ ወተዓላ ህያውነቱ ሙሉ ነው። እንደዚሁም በባሪያዎቹ ላይ ቋሚ ተንከባካቢ መሆኑ ሙሉ ነው። ጉድለት ያለው አካል ነው እንቅልፍ የሚያስፈልገው። ጉድለት ያለው ነገር ነው እረፍት የሚያስፈልገው። ለምን? በአካል ብቃት በአይምሮ ብቃት ስለሚያንስ ማለት ነው። እረፍት ያስፈልገዋል። እንክብካቤውም በዛው ልክ ነው። እረፍት ባደረገ ልክ የሰው ፍጡራን እረፍት ባደረጉት ልክ የሚንከበከቡትን አካል በትክክል መንከባከብ ይችላሉ። እረፍት ባደረጉት ልክ ደግሞ ወይም በተኙት ልክ ደግሞ ንቁ ሆነው ሊከታተሉ ይችላሉ፣ ጉድለት ስላለባቸው። እዚህ አንድ ሰው እንቅልፍ በቂ እንቅልፍ ካላገኘ የሚያደርገውን ነገር ምንድን ነው የሚያደርገው? እያጠፋ እያበላሸ ነው የሚሄደው። ለምን? ጉድለት ስላለበት ያንን ጉድለት የሚሞላው በመተኛት ነው ማለት ነው። አካሉም ጉዳት ስላለበት ያንን ጉድለት እንደገና energy ሰጥቶ የሚነቃቃው በሚበላው በሚጠጣውና እረፍት በሚያደርገው ነው። አላህ ስብሓነሁ ወተዓላ ቀዩም ነው። በአየቱል ኩርሲ ላይ እንደተናገረው الله لا إله إلا هو الحي القيوم። አልሐይ ነው፣ ህያው ነው። ህያውነቱ ምንድን ነው? ሙሉ ነው። ሙሉ ህያውነት ስላለው እንቅልፍ አይገባውም ለሱ ማለት ነው። አይተኛም። لا تأخذه سنة ولا نوم፣ ማንገላጃትም እንቅልፍም አይዘውም። ለምን? ህያውነቱ ሙሉ ስለሆነ ማለት ነው። እንደዚሁም ቀዩም ነው። በባሪያዎቹ ላይ ቋሚ ተንከባካቢ ነው አላህ ስብሐነሁ ወተዓላ። ከሱ እንክብካቤ የሚወጣ የለም። ለዚህ ሙሉ ለሙሉ አላህ ስብሐነሁ ወተዓላ ጉድለት የሌለበት በመሆኑ እንቅልፍ አይገባውም። ለሱ እንቅልፍ የሚገባው ድክመት ላለው ጉድለት ላለው አካል ነውና ማለት ነው። እዚህ ላይ እንደገና ማወቅ ያለብን ይሄንን አባባል በዚህ ብቻ ካስቀመጥነው አላህን ስብሐነሁ ወተዓላ ማጥራት ተብሎ ሊነገር አይችልም። ምክንያቱም ምንድነው እሱ ነፍይ ነው። ነፍይ በራሱ ይላሉ ዑለማዎቹ፣ ነፍይ በራሱ ለአላህ ስብሐነሁ ወተዓላ ማጥራትን አያመላክትም። በውስጡ ምን አለበት? በውስጡ ተቃራኒው የዚህ ተቃራኒ የሆነ ምሉነት ለአላህ ስብሐነሁ ወተዓላ የጸደቀ ነው ማለት ነው። አላህ የሚወደሰው በምንድን ነው? ኻሊቅ ነው፣ ራዚቅ ነው፣ ሙሕይ ሙሚት፣ ሕያው ያደርጋል፣ ይገላል፣ ይቀሰቅሳል፣ ይፈጥራል፣ ያበላል፣ ያጠጣል ሲባል ይሄ አላህ ሙሉነቱን የሚገልጽ ነው። ነገር ግን ይሄ ነገር አላህ የለውም ስንል አለመኖር ባዶ ነገር ነው ማለት ነው። ባዶ ነገር ውዳሴ አይባልም። ስለዚህ አኢማዎቹ ምን ይላሉ? አንድን ነገር ስናወግዝ ከዛ ተቃራኒ የሆነው ሙሉ ለአላህ ስብሐነሁ ወተዓላ ማጽደቃችንን ማረጋገጥ አለብን ይላሉ። እዚህ አላህ ሐይ ነው ስንል ሕያውነቱን አረጋግጠናል። ነገር ግን እነላህ ላ የሙት አላህ አይሞትም ስንል ይሄ ለአላህ ስብሐነሁ ወተዓላ ሙሉነትን የሚያረጋግጥ አይደለም። ተቃራኒውን እስከምናጸድቅ ድረስ ተቃራኒው ምንድን ነው? አይሞትም ስንል ምንድን ነው? ሕያው ነው የሚለውን በውስጥ ታዋቂነት ማጽደቅ የግድ ይላል ማለት ነው። ነፍይ በራሱ ምንድን ነው? ነፍይ ማለት ባዶ ነው፣ ተቃራኒውን እስከምናጸድቅ ድረስ ማለት ነው።
ስለዚህ لا ينام ስንል፣ أن الله لا ينام ስንል ምን እናጸድቃለን? አላህ ስብሓነሁ ወተዓላ ሐይ መሆኑን፣ አላህ ቀዩም መሆኑን ማረጋገጥ አለብን በውስጡ ማለት ነው። ያ ካልሆነ ይሄ ብቻውን ለአላህ ስብሓነሁ ወተዓላ ማጥራት አይሆንም ማለት ነው። لا ينبغي له أن ينام። ከዛ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? إن الله لا ينام አንድ፣ ولا ينبغي له أن ينام መተኛትም ለሱ አይገባውም ሁለት፣ يخفض القسط ويرفعه ሚዛንን ወይም የሰዎችን ስራ ከፍ ዝቅ ያደርጋል። ቢማዕና ሰዎች ስራቸውን ሰርተው ወደ አላህ ስብሓነሁ ወተዓላ ሲቀርብ የተወሰኑ ሰዎች ስራቸው የላቀ የጠራ በመሆኑ ምክንያት ሚዛናቸው ምን ይሆናል? ከፍ ይላል። የሌሎቹ ደግሞ ስራቸው ጥራት የለውም። ስለዚህም ምን ይሆናል? ጠንካራ ስራም አይደለም፣ ጥራትም ስለሌለው ሚዛን ላይ ሲቀመጥ ይወርዳል ማለት ነው። አላህ ስብሓነሁ ወተዓላ ኩለ የውሚን ሁወ ፊ ሻን፣ በየጊዜው አላህ ስብሓነሁ ወተዓላ በሁኔታ ላይ ነው ማለት ነው። ከፊሉን ከፍ ያደርጋል፣ ከፊሉን ዝቅ ያደርጋል፣ ከፊሉን ስልጣን ይሰጠዋል፣ ከፊሉን ያወርደዋል፣ ከፊሉን ይለግሰዋል ወይም ሀብታም ያደርገዋል፣ ከፊሉን ድሃ ያደርገዋል፣ ከፊሉን እንዲሞት ያደርጋል፣ ከፊሉን እንዲወለድ ያደርጋል። አላህ ስብሓነሁ ወተዓላ ሁሌም በሁኔታዎች ላይ ነው። ታዲያ አላህ ስብሓነሁ ወተዓላ እነዚህን ሰዎች በስራቸው ምክንያት ምን ይሆናሉ? ከፍ ይላሉ፣ ከፍ ያደርጋቸዋል፣ ሌሎችን ደግሞ ዝቅ ያደርጋቸዋል ማለት ነው። ስለዚህ ቅስጥ የሚለው ምንድን ነው? እሱ ሚዛን ማለት ነው፣ ወይም ደግሞ ዓድል ፍትህ ማለት ነው። የተፈለገበት እዚህ ቦታ ላይ ዝቅና ከፍ የሚለው ፍትህ አይደለም። ፍትህ ሁሌም ምንድን ነው? ፍትህ ሁሌም የጸና የተሟላ ዓድል። ነገር ግን በዛ ዓድል ምክንያት ሰዎች ምን ይሆናሉ? ለዛ ዓድል የማይገቡ ሲሆኑ፣ ያንን ፍትህ በእነሱ ላይ ተፈጻሚ ሲሆን የሚወርዱ ሰዎች አሉ፣ ዝቅ የሚሉ ሰዎች አሉ። ፍትህ ተፈጻሚነት ሲሆን ደግሞ በፍትህ ከፍ የሚሉ ሰዎች አሉ። ልክ እንደዚሁ ሚዛን በትክክል ተፈጻሚ ሲሆን በሚዛን ከፍ የሚሉ አሉ፣ በሚዛን ደግሞ ዝቅ የሚሉ አሉ። ስለዚህ የኽፊዱ አልቅስጠ ወየርፈዑሁ ከፍ ያደርገዋል፣ ዝቅም ያደርገዋል ማለት ነው። አላህ ስብሓነሁ ወተዓላ በሌላው አያት ላይ እንደሚለው ወነضዑ ልመዋዚን አልቅስጠ ሊየውም ልቅያማ እንደሚለው ማለት ነው። يرفع إليه የሶስተኛው ነው። يرفع إليه عمل الليل قبل عمل النهار የሌሊት ስራ ወደሱ ከፍ ይደረጋል ከቀን ስራ በፊት። ቢማዕና የሚዘገይ ነገር የለም። አንድ ሰው ቀን የሰራው ስራ ካለ ወደ አላህ ይሄዳል፣ ከፍ ይደረጋል ከመንጋቱ በፊት፣ ማነው ከመምሸቱ በፊት ማለት ነው። በምሽት በሌሊት የተሰራው ስራ ደግሞ ወደ አላህ ከፍ ይደረጋል ከመንጋቱ በፊት። ስለዚህ እያንዳንዱ በተሰራው ልክና በተሰራው ወቅት ላይ ወደ አላህ ስብሓነሁ ወተዓላ ከፍ ይደረጋል። يرفع إليه عمل الليل قبل عمل النهار وعمل النهار قبل عمل الليل። የቀን ክፍለ ጊዜ ስራዎችም እንደዚሁ ወደ አላህ ከፍ ይደረጋሉ ከማታ ተግባር ወይም ከማታ ስራ በፊት ማለት ነው። حجابه نور፣ حجابه النور ግርዶሹ ምንድነው? ብርሃን ነው። አላህ ስብሓነሁ ወተዓላ يرفع إليه عمل الليل قبل عمل النهار ሲባል የሰዎች ስራ ወደሱ ከፍ ይደረጋል፣ ወደሱ ከፍ ይደረጋል ሲባል ይሄ በራሱ ይላሉ ዑለማዎቹ አላህ ስብሓነሁ ወተዓላ ከፍጥረታቶቹ ሁሉ በላይ መሆኑን፣ ከፍጥረታቶቹ ሁሉ በላይ መሆኑን ከሚጠቁሙ ማስረጃዎች አንዱ ነው ማለት ነው። ከሚጠቁሙ ማስረጃዎች አንዱ ነው። በቀጥታ እንደዚሁም በተዘዋዋሪም የሚጠቁሙ በጣም ብዙ ማስረጃዎች አሉ አላህ ስብሓነሁ ወተዓላ ከፍጥረታቶቹ ሁሉ በላይ እንደሆነ ማለት ነው። ስለዚህ يرفع إليه عمل الليل قبل عمل النهار وعمل النهار قبل عمل الليل ወደ እሱ ከፍ ይደረጋል አላህ ስብሓነሁ ወተዓላ ከፍጥረታቶቹ ሁሉ በላይ ስለሆነ ማለት ነው። حجابه النور የአላህ ስብሓነሁ ወተዓላ ሂጃብ ብርሃን ነው። لو كشفه ብርሃኑን ሂጃቡን ቢገልጸው ኖሮ لأحرقت سبحات وجهه የፊቱ ብርሃን ማለት ነው። እንደዚሁም እዚህ ቦታ ላይ ለአላህ ስብሓነሁ ወተዓላ ፊትን ማጽደቅ እናገኛለን ማለት ነው። لأحرقت سبحات وجهه የፊቱ ብርሃን ባቃጠለች ነበረ። ما انتهى إليه بصره من خلقه የእሱ እይታ ከፍጥረታቶቹ የደረሰውን ያህል ማለት ነው። ያም ማለት አላህ ስብሓነሁ ወተዓላ ፍጥረታቶቹን ሁሉ በእይታው የሚያካብብ የሆነ ነው። ለአላህ እይታ ገደብ የለውም። አላህ ስብሓነሁ ወተዓላ እይታው ገደብ የለውም። ሁሉንም ፍጥረታቶች በአንድ ጊዜ በእይታው ማካተት ይችላል ማለት ነው። የሚጋርደው የሚሸፍነው ነገር የለም። ማየት የሚሳነው አይደለም አላህ ስብሓነሁ ወተዓላ። ለዚህ ለሱ እይታ ምንም አይነት ገደብ የለውም። አላህ ስብሓነሁ ወተዓላ በዚህ ሐዲስ ላይ የተፈለገው ታዲያ ምንድን ነው? ፊቱ ላይ ከፊቱ ብርሃኑን ቢገልጽ ኖሮ ፍጥረታቶቹ ሁሉ ምን ይሆናሉ? በዛ ብርሃን ይቃጠሉ ነበር ማለት ነው። በዛ ብርሃን ይቃጠሉ ነበር። ምክንያቱም አይኑ የደረሰበት ከፍጥረታቶቹ ስንል ከአላህ እይታ የሚሰወር ነገር ስለሌለ ያ ማለት ምን ማለት ነው? ፍጥረታቶቹ ሁሉ በዛ ብርሃን የሚቃጠሉ የሆኑ ነበረ ማለት ነው። በዚህ ሐዲስ ላይ ከምናያቸው ነገሮች መካከል የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በቀጥታ ስለ አስማ ወሲፋት መናገራቸውን እንረዳለን። አንዳንዶቹ ነቢ ሰለላሁ ዐለይሂ ወሰለም አስማ ወሲፋት አላስተማሩም እያሉ የሚከራከሩ ሰዎች አሉ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ጃሪያዋን ባሪያዋን አይን አላህ ሲሉ ምንድነው ይሄ? ሲፋትን ነው የጠየቋት፣ ስለ አላህ ሲፋት ፊ ሰማ ያለችው። እዚህም ላይ እንደዚሁ ስለ አላህ ስብሓነሁ ወተዓላ ሲፋት ነው ያስቀመጡት። ይህንን እንረዳለን ማለት ነው። ሌላው ከሐዲሱ የምንረዳው አላህ ስብሓነሁ ወተዓላ በፍጥረታቶቹ ላይ ህያውና ቋሚ ተንከባካቢ መሆኑን ከዚያ ሐዲት እንረዳለን። እንደዚሁም ሰዎች በየጊዜው ስራቸው ወደ አላህ ስብሓነሁ ወተዓላ የሚቀርብ መሆኑንና በዛ ስራቸው አማካኝነት ከፍ የሚሉ ሰዎች አሉ፣ በዛ ስራቸው አማካኝነት ዝቅ የሚሉ ሰዎች እንዳሉ እንረዳለን። እንደዚሁም አላህ ስብሓነሁ ወተዓላ ከፍጥረታቶቹ ሁሉ በላይ መሆኑን ከዚህ ሐዲስ እንረዳለን። ስራዎች ወደ አላህ ስብሓነሁ ወተዓላ በየቀኑ የሚቀርቡ መሆናቸውን ከሐዲሱ የምንረዳበት ነው። እንደዚሁም አላህ ስብሓነሁ ወተዓላ ሒጃቡ ኑር ነው። የአላህ መልእክተኛም ነቢዩ ሰለላሁ ዐለይሂ ወሰለም እስራ ወልሚዕራጅ በተጓዙበት ጊዜ ሀል ረአይተ ረበክ ሲባሉ ምንድን ነው ያሉት? ኑሩን አና አራሁ፣ ብርሃን እንዴት ላየው እችላለሁ? ብርሃን። ናም። ሌላው ለአላህ ስብሓነሁ ወተዓላ ፊትን ማጽደቅ በዚህ ሐዲስ ላይ እንመለከታለን። ይህ ሚን ዓቂደቲ አህል ሱነቲ ወልጀማዓ ነው። አላህ ስብሓነሁ ወተዓላ ስለ ራሱ፣ ነቢዩ ሰለላሁ ዐለይሂ ወሰለም ስለ አላህ የተናገሩትን ነገር ትርጉሙን ሳናዞር፣ መልእክቱን ሳንቀይር፣ ቃሉን ሳናንሻፍፍ እንደመጣ እንቀበለዋለን ማለት ነው። አላህ ስብሓነሁ ወተዓላ ብርሃኑ ሀያል ነው ማለት ነው። ነገር ግን ባሪያዎቹ የቅያማ ቀን ከሞቱበት በተቀሰቀሱበትና ጀነት በገቡበት ጊዜ አላህ ስብሓነሁ ወተዓላ የአላህን ፊት ማየት የሚችሉበት የሆነ የእይታ ኃይል ይሰጣቸዋል። በዛ መሰረት አላህን ያያሉ ማለት ነው። ይሄ ሁለተኛው ሐዲስ ነው። አላህ ስብሓነሁ ወተዓላ ንግግሮችን ሰምተው ሐቅን ከሚከተሉ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።